ሰላም፣ እንዴት ሰነበታችሁ ተመልካቾች? ከኢቢኤስ ቴሌቪዥን ሳምንታዊው የንጮት ፕሮግራማችን ተጀምሯል። ዛሬም እንደተለመደው ሁሉ እንግዳ ይዤላችሁ ቀርቤያለሁ። የዛሬው እንግዳዬ ከበርካታ ዓመታት በፊት ከኢትዮጵያ ወጥቶ ከተመልካቾቹና ከሙዚቃ አድናቂዎቹ ጋር ተለያይቶ ነበር። ዛሬ በኢቢኤስ ቴሌቪዥን ተገናኝቷል። ድምፃዊ ኤልያስ ተዋበ፣ እንኳን ደህና መጣህ።
እንኳን ደህና ቆየሽ።
እንዴት ነህ? ረጅም ጊዜ ጠፍተሃል ከኛም ከተመልካቾችም።
አዎ፣ እንግዲህ ያው ኑሮዬ ትንሽ በዚሁ በአሜሪካ ስለሆነ ብዙ ጊዜ የሙዚቃ መስራት እድሉ አልገጠመኝም። በተለይ ሲዲዎች ምናምን አላሳተምኩም።
ስለዚህ ጠፍተሃል። ዛሬ ከ22 ዓመት በፊት የሆን ህዝብ ነው ያገኘኸው።
አዎ፣ በጣም።
ከዛ ደግሞ በጣም የሚያስደስተው ነገር ለመጀመሪያ ጊዜ ነው interview የሰጠኸው ለሚዲያ።
ልክ ነው።
ስለዚህ የመጀመሪያ interview ምን ይመስላል? ለምንድን ነው ግን ለ interview ብዙ ጊዜ ፍላጎት የሌለህ?
አይ፣ በለፈለፉ ይጠፉ የሚል የራሴ እምነት ስላለ ነው። እኔ
ብዙ ማውራት አያስፈልግም ነው።
አዎ፣ ለዛ ነው።
መዝፈን ብቻ ነው።
መዝፈን ነው ስራችን። የኛ ደንበኛ ስራችን ከአምላክ የታደል ነው መዝፈን ብቻ ነው። ብዙም ጥሩ ተናጋሪዎች አይደለንም ስለ እውነት ከሆነ።
ግን ዘፈናችሁ በደንብ ይነገራል። በተለይ ያንተ ዘፈኖች መልእክት አላቸው።
መልእክት አላቸው።
ማውራት በሚዲያ ቀርበህ ባታወራም በዘፈኖች የምትፈልገውን ነገር እያስተላለፍክ የቆየህ ይመስለኛል።
እሱ ያደግኩበት ስለሆነ እችላለሁ።
ጤናህ እንዴት ነው አሁን? አንድ ወቅት ከአንድ አመት በፊት ትንሽ አሞ ነበር።
አዎ፣ አሞኝ ነበረ። አጋጣሚ ህመሙን በአጋጣሚ ነው የተገኘልኝ። ምክንያቱም ራሴን ያመኝ ነበር፣ ትከሻዬን፣ አንገቴን ምናምን ያመኝ ነበር።
እሺ፣ ለረጅም ጊዜ ነበረ እሱ ስሜት? Okay።
ለረጅም ጊዜ አይደለም ግን ያመኝ ነበር እና አንድ ወቅት ላይ ነገ ዛሬ እያልኩ ደግሞ የእኛ ሰው እንደምታውቂው ሕክምና ራሱን check ማድረግ ምናምን ይፈራል። ያ ከዛ መካከል አንዱ እኔ ነኝ እና ሄጄ check ለማድረግ ከብዶኝ ወይም ፈርቼ blood pressure ይሆናል ብዬ ነበር የገመትኩት። Blood pressure ይዞኝ ይሆናል ምናምን ብዬ እየገመትኩ ነበረ። ግን አንድ ቀን ለመሄድ ስል እግሬን እንደመያዝ አረገኝ። በኋላ እንደመያዝ ሲያረገኝ ያው emergency ሄድኩ ማለት ነው። Emergency ሄድኩ። ከዛ እንደገባሁ ደሜን ምናምን መለካት ጀመሩ። የተገላቢጦሽ ሆኖ ደም የት ሄደ ነው ያሉኝ ገና እንደገባሁ። እና ደምህ ምን ሆኖ ነው እንደዚህ ሆነው አሉኝ። ያው እናንተ ናችሁ የምታውቁት፣ እኔ ምናምን አውቃለሁ። ለዛም ስላመመኝ ነው የመጣሁኝ ምናምን አልኩኝ። Okay፣ ደምህ የት እንደሚሄድ መጀመሪያ ደም እንሰጥህና ደምህ ግን ወደ የት እንደሚሄድ በ CAT scan እናያለን አሉኝ። Okay አልኩኝ። 8 punch ደም ተሰጠኝ ማለት ነው። Almost ሰውነቴ ውስጥ ደም አልነበረም። አሁን ያን ከሰጡኝ በኋላ በ CAT scan ሲያዩ ለካ suck እያደረገ እዚህ አንጀቴ ላይ ካንሰር ሆኖ ወደዛ ነበር የሚገባው የነበረው። እና finally በቃ እንደዚህ ነው እንትኑ መጥቶ most likely ካንሰር ነው ይሄ።
Wow፣ እዚህ ደረጃ ላይ እስኪደርስ እንዴት አልታወቀህም?
ምንም እዚህ የሚሰማኝ ነገር ምንም አንድ ነገር አልነበረም። The only thing ራሴንና ያው ራስሽን ሲያምሽ የአንድ ነገር ምልክት ነው ይባላል። እውነት ነው። አዎ። እና ራሴንና አንገቴን ትከሻዬን ነበር የሚያመኝ።
የሚገርም ነው።
በኋላ እና ምንድነው መፍትሄ ሲያል ያው ሪሙቭ መደረግ አለበት እና ከዛ በኋላ chemo ምናምን ትወስዳለህ፣ ኪሞቴራፒ ትወስዳለህ ምናምን፣ radiation ም ከሆነ radiation ትወስዳለህ ምናምን ነገር አሉኝ። Okay ምናምን አልኩ። Surgery አድርገው ቆርጠው አወጡልኝ ማለት ነው። እና እሱ ከወጣ በኋላ ምንም አይነት ራስ ምታትም የለብኝም። ምንም ይሄ ትከሻዬን ምናምን የሚያመኝ ነገር ሁሉ completely ጠፋ። የሚገርምሽ ነገር እና እግዚአብሔር አተረፈኝ።
ብዙ ጊዜ ካንሰር ደረጃ ላይ ከደረሰ የመዳን ተስፋው በጣም የመነመነ ነው ይባላል።
እንግዲህ early stage ይሆናል የኔ የምገምተው እንደዛ ነው። እና spread አላረገም ነበረ፣ እዛው እንዳለ ነው የያዙልኝ እና ያው እንትን አሉት።
እግዚአብሔር ይመስገን።
አዎ፣ እግዚአብሔር ይመስገን። አሜሪካ ጥሩ ሀገር ነው። To be
በጣም ሰው ታክሞ እንደዚህ የሚድንበት ነገር፣ ብዙ ሰዎች በሽታቸውን ሳያውቁ ተመሳሳይ የሆነ ስሜት እየተሰማቸው ሳያውቁት ድንገት ሞቱ ይባላል።
ልክ ነህ።
አልጋቸው ላይ ተኝተው ሞተው ተገኙ ይባላል። Wow፣ በጣም ትልቅ
እኔ ስፖርት በደንብ ስለምሰራ እሱም ጠቅሞኛል። ትንሽ ጥንካሬም ነበረኝ እና ከዛ አኳያ በቃ አሁን ያለሁበት ደረጃ ደርሻለሁ። አሁን ቀዶ ጥገናውን ከወሰድኩ በኋላ 6 ወር ደግሞ ኪሞቴራፒ ሰጡኝ።
ቀዶ ጥገናውን አረክ፣ አሁን ሙሉ ለሙሉ?
Chemo ን ከወሰድኩ በኋላ ያው እንደገና check ሲደረግ cancer free ሆንኩ። ያው እግዚአብሔር ይመስገን። መቼም አሜሪካ ሁለተኛ ጊዜ ወለዱኝ ማለት እችላለሁ።
Wow ኤልያስ፣ በጣም ደስ የሚለው።
የሚያስፈራ ነገር ውስጥ ነበር።
አሁን ምንም ሙሉ ጤንነት ይሰማሃል?
ሙሉ ጤንነት።
ምንም ድሮ የነበሩበት ስሜት አሁን ምንም የለውም?
ምንም ነገር የለብኝም አሁን። በቃ
አይ እንኳን ለዚያ በቃ ደስ የሚል ነገር ነው የነገርከኝ።
Thank you.
እስኪ አሁን ወደ ሙዚቃው ህይወት እንመለስ። ወደ ቁም ነገሩ መጀመሪያ ሄድን። እስኪ ከዛሬ 22 ዓመት በፊት የመጣኸው ወደ አሜሪካ በምን ምክንያት ነበር?
አዲስ አበባ ሬስቶራንት ዋሽንግተን ዲሲ 18 እያለ እነሱ contact አደረጉኝ።
18 Street እያለ?
እነሱ ጋር ጨረስኩና አዎ፣ ለስራ ነው የመጣሁ እና ቆያለሁ ብዬ ማለት ነበር።
ለስራ ነበር የመጣኸው?
ምናልባት እንደው maximum ብቆይ 7 ወር 6 ወር ምናምን ነበረ እቅዴ። ግን ያው 22 ዓመት ሆነ ማለት ነው።
7 ወር የተባለው 22 ዓመት። ተመችቶሃል ማለት ነው አሜሪካ?
አሜሪካ እኔ በእውነት ነው የምልሽ ይሄ የተለያየ ዓለም አይቻለሁ።
ከዚህ በፊት ወይስ በመሀል?
አዎ። ብዙ፣ አዎ፣ ብዙ የተለያየ ሀገር አይቻለሁ። ጃፓን ሁሉ ሄጃለሁ፣ አውስትራሊያ፣ ሲንጋፖር ምናምን፣ Europe፣ ቱርክና ፖላንድ የሚባል ሀገር፣ ሃንጋሪና ቡልጋሪያ የሚባል ሀገር ብቻ ነው የማላውቀው።
Wow።
በየቦታው ሄጃለሁ። አይስላንድ ሁሉ ሄጃለሁ። እና መቼም አንድን ሀገር አይተሽ ከአንድ ሀገር ጋር ታወዳድሪያለሽ። ለሰው ልጅ ሰው ሆኖ ከተፈጠረ አይቀር አሜሪካ ቢፈጠር ደስ ይለኝ ነበር በራሴ እምነትና ግምት።
ይሄን ያህል?
እውነቴን ነው የምልሽ። ጥሩ ሀገር ነው ይሄ ሀገር። ታመሽ የምትድኝበት ሀገር ነው። ጠንካራ ከሆንሽ ሰርተሽ successful የምትሆኝበት ሀገር ነው። ብዙ ነገር አለ። መቼም በዓለም ላይ Holy Land የሚባል ነገር ለስሙ ይባል ይሆናል፣ አለ ይባላል። ግን ካለ ይክፋም ይበጅም አሜሪካ ነው የሚመስለኝ።
Wow፣ ደስ ይላል። እንግዲህ እኛ ያን ያህል ለመናገር ጊዜያችን አይፈቅድም። አንተ ከቆየህበት ጊዜ አንጻር ነው በደንብ ታውቃለህ።
አይ ጥሩ ሀገር ነው። እኔ አሜሪካ እንወደዋለሁ። ያው ሰርቼ በሙያዬም በጉልበቴም ሰርቼ የምኖርበት ሀገር ነው። ስለዚህ ጥሩ ነው። ልጄን የማስተምርበት ሀገር ነው።
እስኪ ከዛ ከአሜሪካ በፊት ስለነበረው ህይወት ልመለስ ነው። መጀመሪያ ስለ ትውልድ ቦታ ስለ ጎንደር አውራኝ።
አዎ፣ እኔ የተወለድኩት ጎንደር ክፍለ ሀገር እንፍራዝ የምትባል እንፍራዝ ከተማ ልጅ ነኝ።
ብዙ አርቲስቶችን ያፈለቀች ቦታ ነች።
አይ እንፍራዝ እኔ ብቻ ነኝ የወጣሁበት።
አዎ።
እንፍራዝ፣ አዎ።
ሌሎቹ ዘፋኞች አብዛኞቹ የወጡባት ቦታ?
ጭህራ የሚባል ወይም ወደዛ ትንሽ ይርቃል ከኛ።
እሺ፣ እንጂ እንፍራዝ ብዙም ዘፋኝ የለም እያልከኝ ነው?
እንፍራዝ እንግዲህ በማውቀው የእንፍራዝ ልጅ እኔ ነኝ። ሌሎች ሊኖሩ ይችላሉ ምናልባት ከኔ በኋላ የወጡ፣ ግን የእንፍራዝ ልጅ እኔ ነኝ።
አጠቃላይ ግን ጎንደር የሙዚቃ ሀገር ነች፣ የሙዚቃ መፍለቂያ ቦታ ነች ጎንደር።
ትክክል።
ብዙ ድምፃውያኖች እንደውም ከራሳቸው በፊት በቤተሰብ እንደ በዘር እንደሚተላለፍ አይነት ነገር አባት፣ እናት፣ እህት እያለ ብዙዎቹ አንድ ቤተሰብ ሰዎች ድምፃውያኖች ናቸው ጎንደር ውስጥ ከአንተ ጋር እንደዚህ አይነት ነገር የለም?
ይባላል። አይ ይኖራል፣ እኔም ጋር በአባቴ በኩል ይኖራል፣ በእናቴ እንኳ የለም።
ጎንደር እስከ ምን ያህል እድሜ ድረስ ነበር?
8 ዓመት ድረስ ነበር።
ህፃን ሆነህ ነው የወጣው?
አዎ።
ከዛ ወደ አዲስ አበባ ነው የሄድከው?
ከዛ አዲስ አበባ ነው። የሚገርምሽ ነገር እኔ የጎንደር ልጅ ነኝ፣ ግን ከኢትዮጵያ ክፍለ ሀገሮች በትክክል የማላውቀው ሀገር ቢኖር ጎንደርና ጎጃም ብቻ ነው።
ህፃን ሆነህ ስለወጣህበት።
አይ ያም ብቻ አይደለም፣ በአጋጣሚ ነው። ወጣት ድምፃዊ ዘፋኝ ሆነን ስንወጣ የተለያየ የኢትዮጵያን ክፍለ ሀገሮች ዞረናል።
አዎ።
እንዳው ወደ ኤርትራ ክፍለ ሀገራችን ብዙ ጊዜ ሄጃለሁ። ማለቴ ክፍለ ሀገራችን በነበረ ጊዜ ማለት ነው።
አዎ ነው።
እና ብዙ ጊዜ ሂደናል። ሀረር፣ ሁሉንም ከአምስት ከስድስት ጊዜ በላይ ሂደን ግን በአጋጣሚ የስራ እድልም ደርሶን በስራ ታዘንም ጎንደር ሂደን አናቅም። ግን አንድ ጊዜ ህዝብ ለህዝብ የሚባል የሙዚቃ group ውስጥ ነበርኩ። ከዛ ስንመለስ 2 ቀን ከተማውን አይቼዋለሁ እንጂ ጎንደርን አላውቀውም።
የኔ አላታውቀውም። ትውልድ መንደር።
ያው ግጥሞችን ዘፈኖችን ሰው እየጠየቅኩ ነው የምሰራው።
Wow። አዲስ አበባ የት አካባቢ ነበርክ?
አዲስ አበባ የተለያየ ቦታ ኖሬያለሁ። ቦሌም ነበርኩ፣ ካሳንቺስ ነበርኩ፣ መርካቶም ነበርኩ።
ኃይሌ ጎዳና የሚባለው አሁን ድሮ አስመራ መንገድ ይባል ነበር።
Wow፣ የአሁኑን መንገድ ታውቀዋለህ ማለት ነው።
አዎ፣ እሱ።
የሙዚቃ ህይወትህ ታዲያ የትኛው አካባቢ ነው የተጀመረው ማለት ነው?
ሙዚቃ ህይወቴ እኔ በጣም የምልሽ ሙዚቃ መቼም ከልጅነቴ ጀምሮ ነው። እኔ ሙዚቃ ከመንገድ ነው የጀመርኩት ማለት ትችላለሽ። እና እንደዛ እያልኩ ነው እያደግኩ የመጣሁት።
ለመጀመሪያ ጊዜ መድረክ ላይ ቆመህ የዘፈንከው የት ነው?
እንግዲህ ለመጀመሪያ ጊዜ ቆሜ የዘፈንኩት ያው አምባሳደር ቲያትር ሆነን በተቋቋምን ጊዜ አንድ ዘፈን ነበር። የዛን ጊዜ ቅስቀሳ ዘፈን ነው በብዛት ያለው። የፍቅር ዘፈኖች ብዙም አልነበሩም፣ እንደውም አይዘፈኑ ነበር።
አይዘፈኑም ነበር። ትክክል።
እና እኛ በተለይ ወጣት የኪነት ቡድን ሆነን ስንቋቋም የቅስቀሳ ዘፈን ነው የምናውቀው። እና እኔ አባቴ ጀግናው የሚል ዘፈን ነበረኝ። እሱን ነው የመጀመሪያ ዘፈንኩት። ፀሐዬ እነ ማንበብና መጻፍ፣ ነዋይ ታሪክ መዝገብ ወይም ሌላም ሌላም ተጫውቷል። እሱ እንኳን ፀሐዬም አለው ያው ከኔ ቀደም ብሎ እኔ ሙዚቀኛቸው ስለነበርኩ ብዙ የዘፈኑ እድል አልነበረኝም። አባቴ ጀግናው የሚል ዘፈን ነበረኝ።
እሱን ይዘህ ነው ለመጀመሪያ ጊዜ መድረክ ላይ ወጣ።
አዎ።
መጀመሪያ አምባሳደር፣ አሁን እንኳን አምባሳደር ወደ ፊልም ማሳያነት አሁን ፊልም ማዕከል ሆኗል።
ፊልም ማዕከል ነው
በፊት ግን እንደምትነግረኝ አምባሳደር የራሱ የሆነ የባህል ነበረው።
የራሱ የሆነ ባህል ቡድን ነበረው።
እዛ ቡድን ውስጥ ነው ለመጀመሪያ ጊዜ ተሳትፈህ በሙዚቃ ህይወት ውስጥ የገባኸው።
አዎ። የዛን ጊዜም እንዴት መሰለሽ፣ አለቃችን ያው እንደ አባታችን ማለት ነው፣ ሁላችንም የፈጠረ ታላቅ አርቲስት ተስፋዬ ለማ የወጣት ቡድን በዛ አቋቋመ ማለት ነው።
እሺ።
ያ በዛ እንዳለ እንግዲህ አንድ አመት ተኩል እንደሰራን 1971 ይመስለኛል፣ አንድ አመት ተኩል እንደሰራን ወደ ራስ ቲያትር ተቀየረ።
ራሱ አምባሳደር ወደ ፊልም ማዕከልነት ሲቀየር
ያኛው ወደ ፊልም ማዕከል ተቀየረ። ጋሽ ተስፋዬንም ለተወሰነ ጊዜ ወደ ያሬድ ሙዚቃ ቤት ወስደውት ነበር። በኋላ እንደገና ተመልሶ ለኛ መጣ ማለት ራስ ቲያትር መጣ ማለት።
ተመልሶ ወደ ራስ ቲያትር መጣ እና ራስ ቲያትር ነው ረጅም ጊዜ የቆየኸው።
ራስ ቲያትር፣ አዎ፣ ራስ ቲያትር almost እስከምንወጣ ድረስ እዛው ነው እንግዲህ ስምም አግኝተን የሰራ ነው፣ ብዙ ነገሮችን የሰራ ነው ራስ ቲያትር ነው።
አዎ፣ ራስ ቲያትር ስትሰራ የምሽት ክለቦችንም በተጓዳኝ ትሰራ ነበር?
በደንብ በደንብ ነበር የምሰራውና
በዛን ጊዜ ምን የሚባሉ የምሽት ክለቦች ነበሩ?
እንግዲህ ይሄ እነዛን ጊዜ የምልሽ የምሽት ክለብ ከታወቅኩ በኋላ ጊዮን ሆቴል፣ ሸበሌ ሆቴልም ምናምን ሰራ ነበረ። ግን ይሄ የማታ ቤቶች ነበሩ አሁን ከተፋ ቤት እንደሚባሉት።
አዎ።
እንግዲህ በዛን ጊዜ ምን ነበር መሰለሽ፣ እናት ጓዳ የሚባል ቤት ነበረ።
Okay።
በተለይ የመጀመሪያ የካሴት ስራዎችን የጨረስኩት እዛ ማታ ማታ እየዘፈንኩ አንድ ትንሽ ቤት ደግሞ አለ፣ እዛ እየሰራሁ እያጠናሁ ምናምን create እያረኩ እዛ ባናቶም ምናምን ሰርቻለሁ።
ኦ፣ ባናቱም ነበር በዛን ሰዓት?
አዎ፣ ባናቶማ እንደውም የቆየ ቤት እኮ ነው፣ የረጅም ጊዜ ነው።
Wow፣ ረጅም ጊዜ ያስቆጠረ ነው። ከዛ እንግዲህ ከምሽት ክለብ ስራ
ከመሃል ከተማ እስከ ምቹ የመኖሪያ መንደሮች፣ ከአፓርትመንት እስከ ምርጥ ምርጥ ዘመናዊ ቪላዎች፣ ለቢሮና ለንግድ ግልጋሎት የተሰናዱ የንግድ ማዕከላትን ጭምር ከአክሰስ ሪል ስቴት በየትኛውም አቅጣጫ ለየትኛውም ግልጋሎት የሚሆኑ እጅግ ዘመናዊ ቤቶችን በተለያየ ዋጋ አማራጭ ያቀርባል። በዘመናዊነቱም ተፈላጊነቱ ጨምሯል። በአማራጭ የተሞላ ሁሉን አቀፍ ግልጋሎት ከአክሰስ ሪል ስቴት።
ማማይ ማማይ የሚለው ዘፈን ያለበት አልበም ነው የመጀመሪያ አልበም።
ማማያ
የአልበም መጠሪያ ማን ነበር?
አይ የዛን ጊዜ ብቻ ያው እንግዲህ ማማያ ነው በራሱ የወጣው። ስለዚህ
አዎ፣ ለነገሩ በዛን ሰዓት የነበሩ አልበሞች የአልበም መጠሪያ ይኖራቸው ማለት።
አልነበራቸውም።
Okay፣ እሺ። እሱ ያለበትን አልበም መጀመሪያ ጊዜ ያወጣው በምን ሙዚቃ ቤት እንዴት ነበረ? ሀሳቡንስ እንዴት አሰብ?
Okay፣ እንግዲህ እንዴት መሰለሽ፣ እኔ ብዙም የመድረክ እድል አልነበረኝም የዛን ጊዜ በተለያዩ አጋጣሚዎች በቂም ዘፋኝ ስለነበረ፣ ግን ያው ማታ ሰራለሁ። Financially ደህና ነኝ። የቢዝነስ ስራ ስላለ ብዙ ነገሮችን ደግሞ create የማድረግ ችሎታም አለኝ እና ራሴ surprise ማድረግ አለብኝ ሰውን በሚል
እሺ። እሺ።
እዛው እየሰራሁ ቀን ቀን ደግሞ የምሰራበት ቤት እዛው ዘፈኖችን መሰብሰብ ጀመርኩ ማለት ነው። እያጠናሁ ምናምን እያልኩኝ።
ግጥምና ዜማዎችን ከሰዎች ነበር የምትሰበስበው?
ከሰዎች የተወሰነ ነው የወሰድኩት። እኔ አዎ፣ እኔ በሰው ድርሰት ታውቄም አላውቅም።
እንጂ ራስህ ነው የምትሰራው?
አብዛኞቹ የታወቁ ዘፈኖቼ እንግዲህ ነዋይ የሰጠኝ ያው ዳማይ ዳማይ የሚል ዘፈን ነበረኝ የመጀመሪያ። እሱ ከታወቁ popular ከነበሩ ዘፈኖቼ አንዱ ነው። ሌላ ሁለት ዘፈኖች ሸበላዬና አበባዬ የሚል ዘፈኖች ነበሩ። እነሱም እንደዛው ከሚታወቁት አንዱ ነው። ዜማ የሰጠኝ ኪሮስ አለማየሁ ነበር።
Wow፣ የትግረኛ ድምጻዊ ኪሮስ አለማየሁ።
አዎ። እና ጓደኛ ነበረ እና እነሱን ኪሮስ በጣም talented የነበረ ልጅ ነው፣ ጎበዝ ልጅ ነው። እና
አማርኛ ግጥምና ዜማ እንደሚሰራ አላውቅም ነበር።
አይ፣ ዜማውን ነው።
ዜማውን ነው።
ግጥሙን ተስፋዬ ለሜሳ ይባላል። አሁን በህይወት የሉም። እሱ ሰራልኝ። ግን እንደዛ ከሰበሰብኩ በኋላ ያው ሙዚቃ ቤት ይዤ መሄድ ጀመርኩ ማለት ነው፣ በካሴት ቀርጬ። ሁሉም reject አደረጉኝ። እምልሽ ምንም በመሲንቆ ወይም በምናምን ስራ ነው የሚሉት የነበረው።
አንተ በዘመናዊ ነበር የሰራው።
የዛን ጊዜ ደግሞ ዘመናዊ በተለይ ሮሃ ባንድ ጋር ብዙ የመስራት ፍላጎት ነበረን እኛ ዘመናዊ ባንድ ጋር። አይ ማሲንቆ እንኳ አልሰራም ከፈለጋችሁት ምናምን እያልኩኝ ሁሉን ጠይቄ አንድ ሙዚቃ ቤት ነበር የቀረኝ። የቀረኝም እሱ አምባሰል ሙዚቃ ቤት ነው። እና የተቀረጸው ካሴት አለኝ። Almost ዘፈኖቹ ሁሉም አሉ። 10ሩም ነበሩ፣ ስምንቱ ነበሩ። ሁለት ነው በኋላ ተስፋዬ ለሜሳ የጨመረልኝ። እና ስምንቱን already ቀርጬ በክራር ይዣለሁ። ሁሉን ጠይቄ እያዳመጡ በባህል ቅረጽ፣ በማሲንቆ ቅረጽ በምናምን ሲሉኝ እዛ እሱ ጋር ገባሁ ማለት ነው።
አምባሰል።
አምባሰል ሄድኩ። አሁን የዛን ጊዜ አምባሰል ባለቤቱ ወጣት ነበር አቶ ፍቃዱ፣ እና ባለቤቱ ይኖራል ወይ ብዬ ጠየቅኩት።
አቶ ፍቃዱ። ራሱ ነው?
አዎ፣ እኔ ነኝ አለኝ። ኋላ ምን ፈልገህ ነው? እኔ ነኝ አለኝ። አይ ሙዚቃ ዘፈን ነበረኝና ለመቅረጽ ፈልጌ ነበረ። ምን ቀርጸህ ይዘኸዋል ምናምን አለኝ። አመጣዋለሁ አልኩ እና ዝም ብዬ ኪሴ ውስጥ ነው ያለ፣ ግን ሄድኩ እንዳስቀመጥኩት ከሌላ ቦታ። ሄጄ ተመለስኩና አምጥቼ ሰጠሁት። በዛን ጊዜ እኔ ስዘፍን በእናት ጓዳ ውስጥ በተለያዩ መድረክም ላይ ተስፋዬ ለሜሳ አይቶኝ ነበር። አጋጣሚ ሆኖ ተስፋዬ ለሜሳ እዛ ሱቅ ውስጥ ነበረ፣ ጓዳ ውስጥ ነበረ። እና ወስዶ ሲከተው እንደ ይሄ ልጅ ጥራው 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 ፈልገዋለሁ፣ ይሄማ ጎበዝ ዘፋኝ ነው ሲለው ሰማሁኝ። እኔ ካሴቱን ከተቀበለኝ በኋላ ገባሁ። በምንድን ነው መቅረጽ የምትፈልገው አለኝ። አይ እኔ መቅረጽ የምፈልገው በሮሃ ባንድ ነው። ባንድ እንኳን ሌላ ከሮሃ ባንድ ውጭ አልፈልግም ነበር። ለምን መሰለሽ? እኔ ለገንዘብ አይደለም፣ በጣም full confidence ነበረኝ።
ሙዚቃ በደንብ ነበር የሚሰሩት።
አዎ፣ ለእነሱ እሱም ብቻ ሳይሆን በያዝኩት ዘፈን confidence ነበረኝ፣ ታወቃለህ የሚል ስሜቱ ነበረኝ እና በሮሃ ባንድ ነው የምታደርጉልኝ። Okay እሺ ጥሩ እንግዲህ በሮሃ ባንድ አንድ ሁለት ሶስት ዘፈን ደግሞ ካለህ ላይ ይጨምርልሃል። ግጥሙ የሚስተካከለውንም ተስፋዬ ለሜሳ ያስተካክላል። ከዛ በኋላ እንግዲህ ወደ ሮሃ ባንድ ጨርሰን እንሄዳለን ማለት ነው አለኝ። Okay አልኩ። ያው የገንዘብ ፌርማ መጣ። ገንዘብ ስንት ነው የምትፈልገው አለኝ። እኔ በነፃም ቢለኝ ሰጠው ነበር የዛን ጊዜ ስለ እውነት። 1500 ብር ትከፍለኛለህ።
ራስህ ነህ ሀሳቡን የተናገርከው?
አዎ። በዛን ጊዜ ለጀማሪ ዘፋኝ ለምነሽ የሚቀርጽሽ የለም። እንደው እግዚአብሔር እንደው እድል ካልገጠመሽ በስተቀር እነሱ የሚፈልጉት የነበረው የታወቀ ዘፋኝ ነው። Plus የታወቀም ዘፋኝ ቢሆን 7፣ 8፣ 10 ሺህ ብር ከዛ በላይ የሚከፍል የለም። እንደዛ ነው የሚከፈለውና አይ 1000 ብር እንከፍልሃለን አለኝ። እሺ ተስማማ። 25 ብር ቀብድ ፈርሜ ወሰድኩ ማለት ነው። ገንዘቡ ምንም ገንዘቡ አይደለም የታየኝ እኔ።
ግን ምን ያደርግ ነበር በወቅቱ 1000 ብር?
አይ ገንዘቡ እንኳን value ነበረው። ገንዘቡ የዛን ጊዜ 1000 ብር ምንም ማድረግ ማለት አትችልም፣ ያደርጋል። ግን ገንዘቡ ለኔ በዛን ጊዜ ማታ ማታ 500 600 ብር ሰራው።
ምንድን ነበር? አዎ ትሰራ ነበር።
አዎ ስለዚህ እኔ ገንዘቡ ምንም ምንም አልመሰለኝም። እኔ ራሱ ዘፈኑን ቀርጬ ጨርሼ ክፍለ ሀገር ደርሼ መጥቼ ነው የቀረውን ገንዘብ እንኳ የወሰድኩት። እና ተስማማን። ተስፋዬ ለማ ጋር ሆኜ ማጥናት ጀመርኩ ማለት ነው። ከ3 ሳምንት በኋላ ሮሃ ባንድ ጋር ሄድኩ። ሮሃ ባንድ ጋር ደግሞ ሄጄ ትንሽ እኛ ከባህል መሳሪያ ስለሆነ የምንሄደው የ rhythm ችግር ነበረ። እነሱን ትንሽ አስቸገርኳቸው ምናምን። ያው ዞሮ ዞሮ ዘፈኑ ተቀርጾ ወጣ ማለት ነው።
እነ ዳዊት ፍሬት ነበሩ። እነ ዳዊት
እነ ዳዊት ይፍሩ ነበሩ፣ ጆቫኒ፣ ሰላም ስዩም፣ እነ ፍቃደ ዮናስ የሚባሉ እነዛ ጎበዝ ሙዚቀኞች መቼም ሙዚቃ አስተምረውናል። ጎበዝ ሙዚቀኞች ነበሩ። በኋላ ያው ዘፈን ቀርጬ ከጨረስኩ በኋላ ወደ ክፍለ ሀገር በአጋጣሚ ሄድን ማለት ነው። ስንመለስ ከወር ከ10 ቀን በኋላ ነው የተመለስነው አስታውሳለሁ።
እሺ።
ስንመለስ flyer ምናምን ተበትኖ ምናምን አየሁ። አዎ ምናምን ብዬ ሄድኩ። ቀሪ ገንዘብ ነበረኝ፣ እሱንም ሰጠኝ። Flyer ኡን ከተበተነ በኋላ ገነት ሙዚቃ ቤት የሚባል ደግሞ ነበረ።
እሺ።
የዛን ጊዜ ገነት ሙዚቃ ቤት ባለቤት ዳምጠው አየለን በእኔ ላይ በተነ ማለት ነው።
አዎ፣ ገነት ሙዚቃ ቤት የዳምጠውን አልበም አወጣ። በዛ
አይ፣ ወረቀት flyer ለጠፈ።
አዎ፣ ገና አልበሙ ሳይ
አልበሙ አዎ። ግን ዳምጠው ምንድነው ታውቋል ከኩኩ ጋር ጻፊልኝ የሚል ዘፈን ጻፊልኝ በነጭ ወረቀት ደብዳቤ የሚል ዘፍኖ ታውቋል፣ የታወቀ ነው። እኔ ምንም ዝም ብዬ በጨበጣ ነው የገባሁት። እና ከዛ ያ ሲበተን ሳይ እንዴ ይሄ ከበተነ ለምን የኛ አይቆይም አልኩት ማለት ነው ባለቤትን። አይ አይቆይም፣ እኔማ ፕሮግራም አድርጌያለሁ አወጣዋለሁ አለኝ። እንዴ ተጨቃጨቅን በዛ። እንግዲያው የምትፈልግ ከሆነ ሂድና ጠይቀው እና ከዛ በኋላ የሚልህን ስማ አለኝ። እሺ ብዬ ሄድኩ ማለት ነው ገነት ሙዚቃ ቤት።
እሺ።
ሄጄ ሰላም አለኝ ምናምን፣ እባክህ እኔ ዘፈን አሁን ገና ጀማሪ ነኝ እና ትንሽ ቀን ስጠኝ እና ለጥ ምናምን አልኩት። አይ እኔ ዘፋኝ ፕሮግራም ይዣለሁ ልክ እንደሱ ነው ያለኝ። ዘፋኙ አሁን ነው መውጣት ፕሮግራም ያስኩለትና ስለዚህ አልቀይርም ቀኔን አለ። በቃ እኔ ያለኝ ምርጫ ምንድነው? ሂጄ የራሴ ሙዚቃ ቤት ባለቤት መለመን ነው። በቃ የኛን አስቆየው ምናምን ስለው በዛ ትንሽ ስንነጋገር እንደውም አትምጣ ውጣ አለኝ። እና ሰኞ ማክሰኞ ነው፣ ሰኞ ቀን ነው የሚወጣው ያ ነገር። ከሙዚቃ ቤት ባለቤት ጋር የተነጋገርኩት ማክሰኞ ነው።
እሺ።
እና በኋላ እኔ ግራ ገባኝና ኧረ እባክህ ምናምን ብለምነው ሰኞ ይወጣል፣ ሰኞ ይወጣል፣ ሌላ ምንም የማደርገው ነገር የለም። አንድ ጊዜ ዘፈን ቀርጸህ ሽጠህልኛል፣ ከዚህ በኋላ የኔ ስራ ነው አለ። በዛ አንዳንድ ነገር እንትን ስንል አትምጣ ሲለኝ በቃ እያለቀስኩ ወጣሁ ማለት ነው። እንደ ህፃን ልጅ እያለቀስኩ ወጣሁ። ሐሙስ ብሔራዊ ሆቴል የሚባል አለ ከአምባሰል ሙዚቃ ቤት አጠገብ። እና እዛ እስኪ ዝም ብዬ ልሄድ ብዬ ስሄድ ማስታወቂያ አሰርቶለት በቃ በፖሊስ ሰው እዛ የሚያዳምጠው ይባረር ነበር።
Wow!
አየሁና እኔ እንዴ በጣም
ከጠበቀው በላይ ሆነብክ።
አዎ። እና ከትምህርት ቤት ተፈሪ መኮንን ትምህርት ቤት ነበረ። ከዛ የሚወጣው ሰው ሁሉ ልነግርሽ አልችልም። እና ቆንጆ አድርጎ ነው ማስታወቂያውን። ሶስት ዘፈኖች ነበሩ። ማማዬ፣ ዳማይ፣ የየው ገዳሙ የሚል ዘፈን ነበረ። በቃ እንትን ነው። አሁን አርብ ቀን እንደገና ማታ ሄድኩ ማለት ነው።
እሺ። ወደ ሙዚቃ ቤት ነው?
አዎ።
እሺ።
ወደ ሙዚቃ ቤቱ አይደለም፣ አትምጣ ስላለኝ እኔም ላለመሄድ ያው ያው ጎንደሬ አይደለሁ እንግዲህ እየተግደረደርኩ ይሆናል።
ወዴት ሄድክ ታዲያ?
እና እዛ ፊት ለፊት ሆኜ ነው ቡና ይዤ ነው የሰውን ሁኔታ
አካባቢው ላይ ነው የምትቃኘው ነገሩ። እሺ።
እና አርብ ስሄድ the same thing እንደዛው ነው። አሁን ቅዳሜ ማታ ሄድኩ ማለት ነው። ቅዳሜ ማታ ሳይ ቀውጢ ሆኗል። መንገድ ሁሉ ተዘግቶ ምናምን በቃ እንትን እየተባለ እንትን ስል አይ ዛሬስ በቃ እንግዲህ ሰውዬ ውጣ ቢለኝ ልውጣ እንጂ እሄዳለሁ ቀጥ ብዬ ሙዚቃ ቤት ገባ ማለት ነው። አይዞህ ፈሪ ምናምን ምናምን አለኝ። ጎበዝ ነው ያውቀዋል እሱ የሚዋጣውን ስራ። ስራው የተባዛው አልቆ ነበር በትእዛዝ የሚገርምሽ ነገር።
በዛን ሰዓት በሁለት ቀን ቀን Wow!
አዎ በዛን ጊዜ አዎ። እና ልክ ሲወጣ እንደ አዲስ ዘፋኝም አይደለም ዝም ብሎ ተሸጠ ማለት ነው። እንደ አዲስ ዘፋኝም አልነበረም አሻሻጡ የነበረው በቃ።
ከዛ በኋላ በአካል ከህዝቡ ጋር የተዋወቅከው በምን መንገድ ነው?
ያው እንግዲህ ይሄ ነዋ።
አልበሙ ከወጣ በኋላ በቴሌቪዥን ሄደህ ተቀረጽከው?
አይ በቲቪ የተለያዩ ዘፈኖችን በመሲንቆ ተጫዋች እየሄድኩ ራሴ እንትን እል ነበር።
ግን አንድ ጥያቄ የምጠይቅህ ኤልያስ፣ ኢንተርኔት ላይ ዝም ብዬ ስላንተ ስፈልግ አንድ ሙዚቃ አየሁ። በ black and white ዘመን ማማይ ማማይ ነው የተሰራው።
ማማይ።
ያ ደግሞ ኢትዮጵያ ውስጥ black and white ማለት color የመጣው በ1976 እንደ ኢትዮጵያን ዘመን አቆጣጠር ነው። ከዛ በፊት ነው ማለት ነው የሰራው። ከአልበምህ በፊት ትጫወተው ነበር ማለት ነው።
በቃ እኛ እንደተጫወትን ወዲያው መጣ።
Color TV መጣ።
Color TV መጣ።
አልበምህ በፊትም ትጫወተው ነበር ማማይ ማማይ ማለት ነው።
እጫወተው ነበር። አዎ።
Okay። ከዛ በኋላ በዘመናዊ ሙዚቃ ሰራ።
በዘመናዊ ሙዚቃ ሰራሁት ማለት ነው።
Wow! አሁን በጣም ሰው ይጠብቃል ማማይ ማማይ። ማሲንቆ ደግሞ አጠገብህ አለች። ስለዚህ ትንሽ እስቲ ማማይ ማማይን አስታውሰው።
ማማ ይሻልሻል ወይስ ሌላ ዘፈን?
ተመልከት። ሌላም ዘፈን እፈልጋለሁ አንተ በተለይ የአሜሪካ ገጠመኞችህን የምትጫወተውን ነገር በጣም ወደዋለሁ።
እሺ።
ግን ማማይን እስቲ ለተመልካች ትንሽ አስታውሳቸው፣ ብዙ ሰው ይወደዋል።
ከረጅም ማማ ላይ ጥንቅሽ የበላ ሰው ከጎድጓዳ ስፍራ ጠይም የሳመ ሰው እንኳን ሽማግሌ ዳኛ የማይመልሰው፣ እንኳን ሽማግሌ ዳኛ የማይመልሰው፣ ደጸናው ደጸናው ከእንግዲህ ታክተኝ የሆዷን ጠይቆ ማንባሰናበተኝ። ደጸናው ደጸናው ከእንግዲህ ታክተኝ የሆዷን ጠይቆ ማንባሰናበተኝ። አጋሙን ግራ ጎዝጎዘው ቤተኞ መቼ ጎረበጣል የልብን ካገኙ፣ ቁጣዋ ባል ነበር ያመነጫ ነጫ የውሃ ዳር ሎሚ ነው የሚመስለው ጉንጯ፣ የውሃ ዳር ሎሚ ነው የሚመስለው ጉንጯ። ደጸናው ደጸናው ከእንግዲህ ታክተኝ የሆዷን ጠይቆ ማንባሰናበተኝ። ደጸናው ደጸናው ከእንግዲህ ታክተኝ የሆዷን ጠይቆ ማንባሰናበተኝ። ማማዬ ማማዬ ነረኔ ማማዬ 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 ሸጋሊ ማማዬ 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 ቆንጆ ልጅ ማማዬ አይነ ኮሎ ሽንጦሎጋ የወለዱ እንደሆን ሸጋ መልካም ቆንጆ የወለዱ እንደሆን መልካም ጸባይ ያላት የወለዱ እንደሆን እውቀት የምትሻ የወለዱ እንደሆን ታመጣለች አማች ብረት መዝጊያ ሚሆን። ማማዬ ማማዬ ነረኔ ማማዬ፣ መልኬ ብቻ በቃኝ የሆነች እንደሆን፣ ጥሩ ኑሮ በጥባጭ የሆነች እንደሆን፣ እንኳንስ ለባሏ ለእናቷ ማትሆን። ማማዬ ማማዬ ነረኔ ማማዬ፣ ካገቡ እንኳን አይቀር ሸጋ መልካም ቆንጆ መርጠው ያገባሉ። ከወደዱም አይቀር መልካም ጸባይ ያላት መርጠው ይወዳሉ። ገንዘብ አላት ብሎ አስፈሪ ሴት ማግባት፣ ገንዘብ አላት ብሎ መልከ ጥፉ ማግባት፣ ገንዘቡም ያልቅና ሁለተኛው ጥፋት። ማማዬ ማማዬ ነረነይ ማማዬ፣ በቴስታ ባልቾ በጥፊ በጡጫ የሚማታ ከሆን፣ የት ገባሽ የት ወጣሽ የሚያበዛ ከሆን፣ አልፎ አልፎ አንዳንድ ቀን የሜክዶናልድ ሳንዱች አምጪ የሚል ከሆን፣ እንኳን ብረት መዝጊያ የጭራሮ ማይሆን፣ ይሄ ወንድ አይደለም ከወንድም ግማሽ ነው። በብረት ያደገ ከርከሮ ማለት ነው። ማማዬ ማማዬ ነረኔ ማማዬ፣ ስለ አበሻ ሴቶች ሲነገር ሲወራ ስለ ጸባያቸው፣ ባህልን አክባሪ የውፍሬ ናቸው። እባካችሁ ወንዶች ጣልጣል አታርጓቸው። ስለ አበሻ ወንዶች አውቀዋለሁና ሚስጥሩን ልናገር። ናቅ ሲያደርጉት ነው በደንብ የሚያፈቅር፣ ናቅ ሲያደርጉት ነው በደንብ የሚያፈቅር። በመዝናኛ ቦታ አብሮሽ ተቀምጦ አሻግረሽ ካልጠቀስሽ፣ ደውሎ ሲያናግርሽ ጆሮ ላይ ካልዘጋሽ፣ እህቴ ነች ብሎ ሴት ነው የሚያመጣብሽ። እንደ እንግሊዝ ማሽንግ እንደ ኦሪየንታል ብልጥ እንደ ጁ ገብጋባ ነው የሚሆንብሽ። ማማዬ ማማዬ ነረኔ ማማዬ፣ ማማዬ ማማዬ ሸጋ ልጅ ማማዬ።
በጣም ነው የማመሰግነው ኤልያስ። ከአልበም ውጪ እንግዲህ ወቅታዊ የሆኑ ግጥሞችም እየተካተቱበት ነው። መድረክ ላይ ስትዘፍን ብዙ ጊዜ እንደዚህ የራስን ግጥሞች ትጨምራለህ፣ ሰዎችን ለማዝናናት ብዙ ጊዜ ትጠቀማለህ።
አዎ፣ እንደዛ አደርጋለሁ።
ደግሞ ይሄ የኢትዮጵያን ስሞች የሴቶችን ስሞች በሙሉ የምጠራበት ዘፈን የትኛው አልበም ላይ ነው ያለው?
መጨረሻ ላይ ያወጣሁት ነው።
መጨረሻ አሁን ከ8 ዓመት በፊት ያወጣው አልበም ላይ እዛ ላይ ነው ያለው። እሱ ምንም ተቃውሞ አልገጠመህም?
Girlfriend ኦቼ ስለነበሩ
ብትልም ሊያምኑ የሚችል ሰው የለም። ምክንያቱም በጣም ብዙ ስሞችን ጠርተሃል። የኔንም ስም ስለጠራልኝ አመሰግናለሁ።
ምንም ችግር የለም።
ግን ያልጠራሃቸው ስሞች አሉ ታውቃለህ? እሱን?
አይ ይኖራሉ እንዴ፣ ያ ብቻ ሊሆን አይችልም ስም።
አዎ፣ አንዳንድ አሁን ለምሳሌ ኢንተርኔት ላይ ብዙ ጊዜ እንደዚህ አይነት ነገሮች post ሲደረጉ ከስር የሚጻፉ comment ኦች አሉ። ምናልባት አንብበው እንደሆነ አላውቅም። እና አንዳንድ ሰዎች እንዴ ለምንድን ነው ኢትዮጵያ የአማርኛ ስሞችን ነው የጠራው? ብዙ ጊዜ እኮ ወደ ኦሮሚያም ወደ ጉራጌም ወደ ትግራይም ወደ የትም ሲባል ብዙ ስሞች አሉና ለምንድን ነው ያልጠራው ይለሃል።
አረ የጉራጌም የኦሮሞም የሁሉም አዎ፣ የሙስሊሞችም የክርስቲያኖችም የሁሉም አለ።
አካተዋል እዛ ላይ? Wow! እንዴት ነው እነዛን ሁሉ ስሞች ለመፈለግ የቻልክ?
አይ እንግዲህ ያው አንድ እንግሊዘኛ ዘፈን ሰምቼ ነው sometime ምናምን የሚል አለ አይደለ? ስቀልድሽ ነው።
ከዛ ስሞችን ሁሉ እንዴት ልታገኝ ቻልክ ነው እኔ ጥያቄ።
አይ ስሙማ ያው ታገኘዋለሽ።
ምን ያህል ጊዜ ፈጀብን እነዛን ስሞች ስትሰበስብ?
ማገጣጠሙ ነው ከባዱ እንጂ ግጥሙ ሰውን ስም መሰብሰብማ ምን list መውሰድ ይቻላል እኮ። ግን ማገጣጠሙ ደግሞ
እንዲገጥም ማድረግ ደግሞ አለ።
እንዲገጥም ማድረግ ነው።
Wow በጣም ደስ ይላል። እሱን ዘፈን በጣም ነው የምወደው።
ተይ እንጂ።
እውነት መድረክ ላይ ብዙዎቹ ሰዎች የትኛውን ዘፈን እንድትጫወት ይጠይቀዋል?
ማማዬ abuse አድርጎኛል። በእውነት ነው የምልሽ።
ማማዬ በጣም ሁሉም ሰው
ማማዬ እኔ እንግዲህ አሁን ሌላም ብዙ የተወደዱ ስራዎች ሰርቻለሁ። እነ ቃሊስ ዘረ፣ ቃሊስ ዘረ ምናምን ከዚህ የላኳቸው ዘፈኖች አሉ ምናምን እነሱን ይጠይቁኛል።
ከዛም በኋላ
ይሄ ግን አሁንም ብዬ እንደገና ድገም ነው የምባለው። አሁንም ብዬ እንደገና።
ይህ በ1977 ማለት ከስንት ዓመት almost 10 ዓመት ሊሞላ ትንሽ 3 ዓመት ምናምን ነው የቀረው። 27 ዓመት ወይ 26 ዓመት።
26 27 ዓመት ይሆናል።
ይሄን 26 ዓመት ተዘፈነ ማለት ነው።
እንደ አዲስ ነው የሚሆነው። አረ ነው እንዴት እንደሆነ ላውቅ አልቻልኩም።
ብዙዎቹ ዘፈኖችህ ወደ ማሳቋ ያዘነብላሉ ልበል?
አዎ፣ ሰው እያዝናና እንትን እንዲል እንዲያዳምጡ እያዝናና እንዲደመጥ ያ ምርጫዬ ስለሆነ ነው actually።
ይሄ ያንተ ኤልያስ መለያ ነው። እዚህ ሆነህ አልበሞችን ሰርተህ ብዙ ልካል ወደ ኢትዮጵያ። እንዴት ነው የተመልካቹ ጋር በትክክል አድማጩ ጋር ደርሷል ብለህ የምትከታተለው? በምን መንገድ? በመሀል ሂዳ አታውቅም ወደ ኢትዮጵያ።
Well፣ እኔም እንግዲህ ያው ጥሩ ነገር ከሰራሽ ይደርሳል። ዞሮ ዞሮ ግን ያው ሰርቼ ልክ ያለው
ሰርተህ ለሙዚቃ ቤቶች ነው የምትሰጠው እና እነሱ ደግሞ በተገቢ መልኩ ያደርሱልሃል ለተመልካቾች።
አዎ። በቃ ያከፋፍላሉ። ቢዝነስ ስራቸው አይደለም፣ ያከፋፍላሉ።
ስኬታማ ነበሩ እስካሁን የሰራቸው ሁሉም ስራዎችህ?
አዎ እንግዲህ
በገንዘብ ውስጥ ተጠቃሚ ነበርክ?
በገንዘብ እንኳን በዚህ በሙዚቃ ስራ ብዙ ተጠቅሜ አላውቅም። የሚገርምሽ ነገር እንጃ እንግዲህ ግን ያው ስራው ጥሩ ሲሆን፣ ከገንዘቡ ይልቅ ስራው ጥሩ ሲሆን ጥሩ ነው። Show መድረኮችን ታገኛለሽ ምናምን።
መድረኮችን ትሰራለህ። አሁን ረጅም አመት ነው የመጨረሻው አልበም።
አሁን እየሰራው ነው እንግዲህ።
8 አመት ረጅም ነው።
አዎ፣ ለሙዚቃ ስራ 8 አመት ረጅም ነው።
ምንድን ነው ለየት ያደረገው እንደዚህ?
እንግዲህ ያው እዚህ ሀገር የምጀምረው ኑሮ ሁኔታ አለ አይደለም፣ የዕለት day to day ኑሮ፣ የቀን ስራ ሰራለሁ። ያው
የማታውም አለ።
የማታውም አለና ጊዜም ከማጣትም አኳያ ነው። ግን ጊዜን አቻችዬ አሁን እየሰራሁ ነው።
አሁን ሰርተሃል።
እና እየሰራሁ ነው።
መልካም፣ እንግዲህ በሶስተኛው ቆይታችን አንደኛ የአሜሪካውን ቆይታህን ስነግርህ በእርግጠኝነት በዘፈን ልንገርሽ እንደምትለኝ ተስፋ አድርጋለሁ። እሱንም ትጫወትልኛለህ። የቀሩህን ነገሮችም እዚህ አሜሪካን ሀገር ምን እየሰራህ እንደሆነ፣ የቀን ስራው ምን እንደሆነ ማወቅ እፈልጋለሁ። ሌሎችም ሁኔታዎች ላይ
የጉልበት ስራ ነው የምልሽ።
እስቲ እሱንም እናወራለን። አንድ ዘፈን ጋብዘን እንመለስ።
እሺ።
ካንተ ስራዎች okay፣ አንድ ዘፈን ጋብዘን እንመለሳለን። ተመልካቾቻችን፣ በመከታተል ላይ የምትገኙት ከኢቢኤስ ቴሌቪዥን የንጫወት ፕሮግራማችን ነው። የዛሬው እንግዳችን ድምጻዊ ኤልያስ ተባብል አብሮን ይቆያል እስከ መጨረሻው ድረስ አብራችን ቆዩ።
በኢትዮጵያ በ2003 ዓ.ም ብቻ 137,494 ያህል ሰው ኤችአይቪ ተይዟል ተብሎ ይገመታል።
በየዓመቱ 2.8 ሚሊዮን ከሚገመቱ ነፍሰ ጡሮች ውስጥ 90 ሺዎቹ በኤችአይቪ ተይዘዋል ተብሎ ይታሰባል።
ከነዚህም ውስጥ ቫይረሱ።